ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞትን በትንሣኤው ድል አድርጎ ከሙታን ተለይቶ የተነሳው፣ ትንሣኤውን ለዓለም የገለጠው የትንሣኤያችን በኩር መድኃኔ ዓለም ክርስቶስ በትንሣኤው ትንሣኤያችን በዕርገቱ ዕርገታችን የገለጠልን፣ ከበዓለ ትንሣኤው በሰላም ደርሰን በዓለ ትንሣኤውን አክብረን ከዳግም ትንሣኤው ደርሰን ዳግም ትንሣኤውን ለማክበር ፈቅዶ በቸርነቱ ጠብቆ መከራውን አርቆ ከሰዓቱና ከዕለቱ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እመቤታችን አማላጃችን እናታችን ወላዲተ አምላክ የመድኃኔ ዓለም ወላጅ እናቱ የኛ የቃል ኪዳንና የበረከት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ከሩቅም ከቅርብም ቦታ መጥታችሁ ሁልጊዜ የዕለተ ሰንበትን ትምህርት መርሃ ግብር የምትከታተሉ የሰንበት ትምህርት ቤቱ አባላት፣ ሰባክያን፣ መዘምራን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለበዓለ ትንሣኤው በሰላም አደረሰን አደረሳችሁ። አሜን። ስሙ የተመሰገነ ይሁንልን። የትንሣኤው ሰላምታ ለሁላችንም ይድረሰን። በሩቅም በቅርብም ላሉት ወገኖቻችን፣ ከቤትም ላሉት፣ በተለያየ ቦታ ላሉት ሁሉ የትንሣኤው ሰላምታ የትንሣኤው በረከት እንዲደርሳቸው የአምላካችን ቅዱስ ፈቃዱ ይሁን። አሜን። ቶማስና ዳግም ትንሣኤ በሚል ርዕስ እንማማራለን። ቶማስና ዳግም ትንሣኤ። ዛሬ የምናከብረው ዳግም ትንሣኤ ነው። ዳግም ትንሣኤ ትርጉሙ ዳግም ማለት ደገመ ደገመ፣ ዳግም ማለት ዳግመኛ ወይም ሁለተኛ ማለት ነው። ትንሣኤ ማለት ያው መነሳት ነው። የዳግም ትንሣኤው ንባብ፣ የቶማስ ንባብ። ቶማስ ማለት ሁለተኛ ስሙ ነው። የመጀመሪያ አንድ ስም አለው። ቶማስ ዲዲሞስ ይባላል። ዲዲሞስ ማለት መንታ ማለት ነው ትርጉሙ። ወላጆቹ ስም ሲያወጡለት ዲዲሞስ ብለውታል። እንግዲህ ሌላ ምንትያ አለው ማለት ነው ቶማስ ማለት፣ ወይም ወደፊት በሐሳቦቹ መንታ ነገሮችን ይዞ ስለሚገኝ እግዚአብሔር ለሰዎች በወላጆቻቸው ስም ሲያወጣ ወደፊት ያለውን ምስጢር እንዲገለጥበት ስሙን እንዲወጣ ያደርጋል። ብዙ አባቶቻችን ነቢያት ወላጆቻቸውና ታላላቅ ሰዎች ሲሰይሟቸው ወደፊት ከሚሰሩት ስራ ጋራ ምስጢር ያለው ስም ያወጡላቸዋል። ኢሳይያስ ብለውታል፣ መድኃኒት ማለት ነው። ኢያሱ ይሉታል፣ መድኃኒት ማለት ነው። ሆሴ ይሉታል፣ መድኃኒት ማለት ነው። ሌሎችም እንደዚሁ መድኃኒት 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 የሚል ስም አላቸው። በምሳሌነት ለኢየሱስ ክርስቶስ መድኃኒትነት በምሳሌነት የምሳሌ መድኃኒትነት ስላላቸው ምስጢሩ ግን የመጨረሻውን የኢየሱስ ክርስቶስን መድኃኒትነት በነቢያት ስያሜ ያስቀምጡት ነበረ እና ዲዲሞስ ስመ መንታ ሁለት ስም ያለው ልጅ ማለት ነበረ።
ይህ ስም ከወላጆቹ ወይም በሚገዘርበት በስምንተኛው ቀን የወጣለት ስሙ ሲሆን ወደ ኢየሱስ ክርስቶስ ጉባኤ ሲመጣ ስሙ ቶማስ በማለት ተለወጠ። ከቅዱሳን ሐዋርያት ብዙዎቹ የስማቸው የተለወጠላቸው እንዳሉ በመጽሐፍ ቅዱስ ተጽፏል። በወንጌል ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ነበር። ወላጆቹ እግዚአብሔር ስለታችን ሰማን በማለት ስምዖን ብለውታል። ስምዖን ማለት ሰማን እግዚአብሔር ማለት ነው። ኋላ ግን ከወንድሙ ከእንድርያስ ጋራ በገሊላ ባህር አሳ እያሰገሩ መድኃኔ ዓለም ክርስቶስ እንዲከተሉት ጠርቷቸው በስማቸው ስም ሰጥቷቸዋል። ጭማሬ ስም ነው። እግዚአብሔር ሁሉን ይጨምራል። በስም ላይ ስም ይጨምራል። በእድሜ ላይ እድሜ ይጨምራል። በሀብት ላይ ሀብት ይጨምራል። በክብር ላይ ክብር ይጨምራል። በጸጋ ላይ ጸጋ ይጨምራል። እግዚአብሔር ስጦታው ብዙ ነው፣ አንድ ብቻ አይደለም። ስም ራሱ የእግዚአብሔር ስጦታና ጸጋ ነው እና ለሐዋርያት ወደፊት በወንጌል አገልግሎት፣ በስብከት አገልግሎት፣ በታምር አገልግሎት ድውያንን በመፈወስ፣ አጋንንትን በማውጣት፣ ለምጻሞችን በማንጻት፣ የቀሩትንም ታላላቅ ታምራት የሚያደርጉ እንደመሆናቸው መጠን ስማቸውን ወደፊት ከሚሰሩት መንፈሳዊ ስራ ጋር አውጥቶላቸዋል። ይህም ስም ደግሞ ለከንቱ አይደለም፣ ሊሰራበት ነው። አንድ ሰው ስም ካለው፣ ጥሩ ስም ካለው በዚያ ስም እንዲሁ ለመጠራትና ወይም በእስክርቢቶ ከደብዳቤ ላይ ለመቀመጥ አይደለም፣ ለስራ ነው። ስም ራሱ ስራ ያሰራል። ብዙ ሰዎች ከስማቸው የተነሳ ብዙ ስራ ይሰራሉ። ለምን? ስማቸው የሚሰየመው በመንፈስ ቅዱስ ምስጢር ስለሆነ ያ ስም ደግሞ ስራ የሚሰራ ስም ስለሆነ በስማቸው ብዙ ስራ ስለሚሰሩ ማለት ነው። እና ሌሎችንም ነገስታት እነ ዳዊትን፣ እነ ሰሎሞንን፣ እነ ሕዝቅያስን፣ እነ ኢዮስያስን እነዚህ ሁሉ ነገስታት ሲጠሩ ስማቸው ወደፊት በቤተ መንግስት የሚሰሩት ስራ መንግስታዊ ስራቸው ከስማቸው ጋር አብሮ የሚሄድ ስለሆነ ነው። እና ስምዖንን ጴጥሮስ፣ ጴጥሮስ ማለት አለት ደንጊያ ማለት ነው። ኬፋ ብሎታል፣ መሰረት ማለት ነው። ግን እዚያን ጊዜ ጴጥሮስ ወይም ማለት ወይም ደንጊያ መሰረቱ ነው። እዚያ ላይ ተጋድሞ አሸዋና ሲሚንቶ ከጠጠር ጋር ተዋህዶ ያለ መሰረት ቢጣልበት አይደለም፣ ወይም ማለት ጴጥሮስ ተለውጦ ደንጊያ ይሆናል ማለት አይደለም። በምስጢር ግን የቤተ ክርስቲያን መሰረት ነህ ነው ያለው። መጨረሻ ላይ አንተ ኮኮ ዲበ ዛቲ ኮከ ሐንጻ ለቤተ ክርስቲያን፣ አንተ የቤተ ክርስቲያኒቱ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያኔ ትመሰረታለች ነው ያለው። እና የስብከቱን የትምህርቱን የሃይማኖቱን ምስጢር በስሙ ጴጥሮስና ኬፋ ብሎታል። ትሰሜ ኬፋ። አሁን ጴጥሮስ በዚያ ሰርቶበታል። የቤተ ክርስቲያኒቱ መሰረት ሆኗል። የሃይማኖት መሰረት ሆኗል። የትምህርት መሰረት ሆኗል። የስብከት ወንጌል መሰረት ሆኗል። የታምራት መሰረት አባት ነው። ከዚህ የተነሳ ኢየሱስ ክርስቶስ መድኃኔ ዓለም የስም ስልጣን ይሰጣል እና ለቅዱስ ቶማስ በዚህ መልኩ ነው ዲዲሞስ ከመባል ቶማስ እንዲባል ቶማስ ብሎ የጠራው እሱ ነው። ቶማስ ማለት ፀሐይ አለው። ቶማስ የማን ስም ነው? የፀሐይ ስም ነው። ክልኤቱ ስሙ ለፀሐይ፣ የፀሐይ ሁለት ስም አለው። አሃዱ ኦሪያሬስ፣ አንዱ ኦሪያሬስ ይባላል። መልካም ያማረ የተወደደ ብርሃን ማለት ነው ኦሪያሬስ። አሃዱ ስሙ ኦሪያሬስ ወካልኡ ስሙ ቶማስስ፣ ሁለተኛው ስሙ ቶማስስ ፀሐይ ይባላል ይለዋል ሄኖክ በመጽሐፈ ሄኖክ በመጽሐፉ ላይ ስለ ፀሐይ እና ስለ ጨረቃ ስለ ከዋክብት ብዙ ጽፏልና ከዚያ መካከል የፀሐይን ስም ሲያነሳ ነው። የፀሐይ ሁለት ስም አለው። አንዱ ኦሪያሬስ ነው፣ ሁለተኛው ቶማስስ ነው ያለውና ከዚያ ስም ነው የመጣለት የቅዱስ ቶማስ ስሙ። ቶማስ የሚለው ስም ከፀሐይ የተወሰደ ነው። የፀሐይን ስም እግዚአብሔር ለማን ሰጠው? ለቶማስ ሰጠው። እንግዲህ በምስጢር ወደፊት የፀሐይን ስራ ስለሚሰራ ማለት ነው። የፀሐይን ስራ ስለሚሰራ ፀሐይ ብርሃኑ ጽንፍ እስከ ጽንፍ ዳርቻ እስከ ዳርቻ ድረስ ይደርሳል። ቅዱስ ቶማስም የወንጌሉን ስብከት ሁሩ መሐሩ ውስተ ኩሉ አጽናፈ ዓለም እንዳላቸው በዓለም ዳርቻ ሂዳችሁ አስተምሩ ስላላቸው ፀሐይ ከደረሰችበት ቦታ ሁሉ ደርሶ የሚያስተምር ጨለማውን ዓለም ብርሃን የሚያደርግ አንትሙ ብርሃኑ ለዓለም ወዚያው ወንጌሉ ላይ ተነግሯል። የወል ስማቸው ለቶማስ ፀሐይ ይባል እንጂ ለሁሉም ለቅዱሳን ሐዋርያት ለአባቶቻችን አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። አንትሙ ጨው ለምድር፣ እናንተ የዓለም ጨው ናችሁ። በብርሃናችሁ ጨለማውን አብሩ፣ በጨውነታችሁ አልጫውን አጣፍጡ እንዳላቸው ቶማስ ጨለማውን ዓለም በተለይም ህንደኬ ህንድ የተባለችው ሀገረ ስብከቱ የጨለማ ሀገር ስለነበረች ጨለማ፣ ግዙፍ ጨለማ፣ የተፈጥሮ ጨለማ አለ። እንደገና ደግሞ ረቂቅ ጨለማ አለ። የዓለሙ ጨለማ ረቂቁ የኃጢአቱ ጨለማ፣ የአምልኮ ባዕዱ ጨለማ፣ የክህደቱ ጨለማ፣ የዚህ ሁሉ ጨለማ ነበርና ህንድ ህንደኬ የቶማስ ሀገረ ስብከት በኃጢአት ጨለማ የተዘጋች የኃጢአት ጨለማ የሰፈነባት ሀገር ነበረች። ከዚያች ገብቶ ብርሃነ ትምህርቱን ማለት እንደ ፀሐይ ስሙ ፀሐይ ተብሎ የለ በፀሐይነቱ ያን የኃጢአት ጨለማ ብርሃን የሚያደርግ የኃጢአቱን ጨለማ መጋረጃ የሚቀድ የኃጢአትን ጨለማ ቀዶ የጽድቅን መጋረጃ የሚጋርድ የሰዎችን ልቡና በጨለማ ወይም በክደት በድንቁርና፣ ጨለማ ሁለት ሶስት ትርጉም አለው። ጨለማ ጨለማ ነው። ጨለማ ድንቁርና ነው። ጨለማ ኃጢአት ነው። ድንቁርናም ጨለማ ነው ይላልና ክርስቶስን ከማወቅ ከጥምቀት ከልጅነት ከቅዱስ ሥጋው ከክቡር ደሙ ርቀው ያሉትን በኃጢአት ጨለማ የነበሩትን ሰዎች አጥምቆ አስተምሮ አሳምኖ አጥምቆ ቅዱስ ሥጋውን ክቡር ደሙን አቀብሎ እውነተኛውን አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ብርሃንነቱን የገለጠውን እውነተኛውን ትክክለኛውን ብርሃን በልቡናቸው ውስጥ አስገብቶ በክርስቶስ ብርሃንነት ልቡናቸው እንዲበራላቸው ከጎኑ በፈሰሰው ማየ ገቦ ተጠምቀው ደሞ ገቦውንም ተቀብለው በስሙ ክርስቲያኖች እንዲባሉ ይህ የቶማስ ፀሐይነት በተለይ ለሀገር ስብከቱ ለህንድ ሀገር ለህንደኬ ሙሉ በሙሉ ያበራ ስለሆነ መድኃኔ ዓለም ክርስቶስ ወደፊት ቅዱስ ቶማስ ጨለማውን ዓለም ብርሃን እንደሚያደርገው ሲሾመው ሲሸልመው ስም ሲያወጣለት ማን አለው? ቶማስ አለው። ስሙን ቀየረው። እና ለዚህ ነው ስም የሚያወጣላቸው ሊሰሩበት ነው እንጂ ሊጠሩበት ብቻ አይደለም። ይጠሩበታል፣ ተጠርተው ደግሞ ይሰሩበታል። ለዚህ ነው የቅዱሳን አባቶቻችን ሐዋርያት ታሪክ ስትመለከቱ ገድለ ሐዋርያት ስናነብ የሁሉም ማለት ነው ስማቸውም ሆነ አጠራራቸው፣ አቀራረባቸው፣ ሲመታቸው ሁሉም ነገር መጨረሻቸው ላይ ስናየው ሰርተውበት ነው ተመዝግቦላቸው የምናገኘው። እና ቅዱስ ቶማስ ስሙ ብርሃን ነው፣ በብርሃንነቱ አስተማረ። ይህን ታሪክ የዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ቶማስ ዳግም ትንሣኤን እናገኛቸዋለን። ቶማስ የሚለውን ስምም ከዚህ ላይ እናገኘዋለን። በማቴዎስ 10 እና በሌሎችም ቅዱሳን ሐዋርያት ጸውዖተ ስም ላይ ስም አጠራር ላይ ግን ዘተሰምየ ቶማስ ይላል። ዲዲሞስ አሁን 21 ላይም አለ። ዮሐንስ ወንጌል ምዕራፍ 21 ላይ ቅዱስ ጴጥሮስ በ25ኛው ቀን ርክበ ካህናት አለ። ትንሣኤ በሆነ በ25ኛው ቀን ወደ ጥብርያዶስ ወንዝ እንሂድ ባላቸው ጊዜ አሃዱ ቶማስ ዘተሰምየ ዲዲሞስ፣ ዲዲሞስ የተባለ ቶማስም ከዚያ ነበረ ብሎ የቶማስን ስሙን ሁለቱንም ስሞቹን ማለት ነው ዲዲሞስና ቶማስ የተባለውን ያነሳዋል፣ እናገኘዋለን። እና እንዲህ ይላል ቶማስና ዳግም ትንሣኤ። ወቶማስ አሃዱ እስኪ ማን ነው እና መጽሐፍ ቅዱስ አንብ። ቀድሞ ትምህርት ቤት ትምህርት ሲሰጥ የዕለቱ ወንጌል ወይም የዕለቱ ትምህርት መርሃ ግብር መሪው ያነበዋል። መርሃ ግብር መሪው ያን ካነበበ በኋላ መምህሩ እዚያ ላይ ተነስቶ እዚያ ውስጥ ባለው ርዕስ አንድ ርዕስ ይሰይምና ትምህርት ይሰጣል እና የሚነበበው በፕሮግራም መሪው አማካኝነት መጽሐፍ ቅዱስ ይነበባል። አሁን የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ መጨረሻው ድረስ ያለውን ታነብልናለህ። ወደዚያ ዙረህ ወደ እሱ እንካ።
በእግዚአብሔር ስም አነባዋለሁ። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ
12 ነው የሚል 11 ነው። 11 እዚህ ላይም ስህተት ተገኘ። አይ 12 አይልም 11 ነው። የለም 11 ነው። 11 ነው። ይኸውላችሁ መጽሐፍ
ከ11ዱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎችም ደቀ መዛሙርት
ይሁዳ እዚህ ላይ ይሁዳ ስለወጣ እዚህ ላይ የሚለው ወቶማስ አሐዱ እምዐሠርቱ ወአሐዱ አርዳኢሁ፣ ከ11ዱ ደቀ መዛሙርት አንዱ ቶማስ ብሎ ነው የሚናገር። ከዚህ ላይ ከዓርብ ጀምሮ ይሁዳ በቁጥር ስለወጣ ስለሌለ ግዕዙን እዩት። አሁን እዚህ ላይ አማርኛው 12 ብሎታል። ይህ ግዕዝና አማርኛ የሚለያየው እዚህ ላይ ነው። ግዕዙ ሲተረጎም ወደ አማርኛ ነው። አሁን ግዕዝ መጽሐፍ ብታመጣ ደግሞ ግዕዝ አለ አምጣ አለው አይደል? ሰንበት ትምህርት ቤቱ እንዴ እስካሁን ድረስ እንዴ እናት የሌለው ልጅ ማለት እኮ ነው። ግዕዝ የሌለው አማርኛ አባት የሌለው ልጅ ማለት ነው። መኖር አለበት። እንደውም አንድምታው ራሱ መኖር አለበት። እንኳን ነጠላው ግዕዝ ይቅርና አንድምታ አሳ የለም አንድምታ ወንጌል አለ አይደል? ሰንበት ትምህርት ቤቱ ገብቷል እኮ አለ። ንብረት ክፍሉ ማለት ነው። አንዳንድ ጊዜ ሰንበት ትምህርት ቤቱንም እኮ መፈተሽ አለብን። ንብረቶች ያሉትን ማነው ንብረት ክፍሉ? ወደ ሌላ ርዕስ ሄደ እንዳትሉኝ፣ ርዕስ አልወጣሁም አይደል? እቺ ገጸ ንባብ ስላለች ሁላችንም እንድንማማራት። አዎ 12ቱ ሊል ይችላል። ማንን አግብቶ ነው? ይሁዳን አግብቶ። ግን ከግዕዙ ላይ ይሁዳ ዛሬ ወጥቷል። የለም የትንሣኤም የለም የዳግም ትንሣኤም ስለሌለ ከቁጥር ወጥቷል። ከቁጥር ወጥቶ በ11 ብቻ ነው የሚቆጠር። እስከ መቼ ድረስ ነው? በዚህ እስከ እርገቱ ድረስ ማትያስ እስከሚተካ ድረስ በ11 ነው የሚቆጠረው። ሐዋርያት በ11 አቆጣጠር ነው። 12 ተብሎ አይቆጠርም። የሌለ ሰው አይቆጠርም። ወጥቷል ይሁዳ። ስለዚህ ክፍት ነበረ እስከ እርገት ድረስ ክፍት ነው። እርገቱ መካከል በትንሣኤው መካከል ግን ቅዱስ ጴጥሮስ በ120 ቤተሰቡ መካከል ቆሞ ይሁዳ ስለሌለ ስለወጣ አንድ ሰውን ተካ ብሎ ሁለት ሰዎች ቀረቡና ለምርጫ ማትያስ በዕጣ ወጥቶ ተተክቷል። እና እስከዚያ ድረስ ቦታው ክፍት ነው። 12 የሚለው በ11 ነው። እና መጽሐፉን ግዕዙን አምጣ አንተ አስመጣና እናነበዋለን። አንብሽ ለጊዜው አንብበው፣ ግን 11 ብለህ አርሙ።
ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ11ዱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየሁ፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባሁ አላምንም አላቸው። ከ8 ቀንም በኋላም ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ፣ በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስ ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንክን? ብፁዓንስ ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህን የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ነው።
ቃለ ሕይወት ያሰማልን በሉ። እግዚአብሔር ይስጥልን። ሰምተናል እንግዲህ እንደተነበበው ከዮሐንስ ወንጌል ምዕራፍ 20 ቁጥር 24 እስከ መጨረሻው ድረስ ያለው የዛሬው በዓላችን ነው። ቶማስና ዳግም ትንሣኤ እንዴት እንደተገናኙ፣ ዳግም ትንሣኤ በቶማስ ነው። ዳግም ትንሣኤ የተባለ በቅዱስ ቶማስ ምክንያት ነው። ቅዱስ ቶማስ ደግሞ በዳግም ትንሣኤ ምክንያት ትምህርት ያገኘበት በዓል ነው። እንደውም የዳግም ትንሣኤ ትምህርት ቅዱስ ቶማስ የተማረው ትምህርት በዝግ ቤት በጽርሐ ጽዮን ለቅዱስ ቶማስ ራሱን የቻለ ርዕስ ተመርጦ ቅዱስ ቶማስ የተማረበት በዓል ተብሎ ነው የሚያዘው በቤተክርስቲያናችን። ትንሣኤውም እንዳለ ሆኖ ማለት ነው። ግብረ ዘወሀብከኒ ፈጸምኩ ዛሬ የመጨረሻ መሆኑም እንዳለ ሆኖ፣ አግብኦተ ግብር የሚለውም እንዳለ ሆኖ፣ የቶማስ ትምህርት ግን ለየት ያለ ለ120 ቤተሰቡ በቅዱስ ቶማስ አማካኝነት እግዚአብሔር አምላክ ትምህርት ያስተማረበትና ወደፊት ቅዱሳን ሐዋርያት ምን ማድረግ እንዳለባቸው ማየት አንድ፣ መስማት ሁለት፣ ሰሚዎቹ ንዑዳን ክቡራን ሲሆኑ ማን ነው ያዩት ንዑዳን ክቡራን ሲሆኑ የሰሙት ደግሞ በዓለም ያሉት ሰዎች ሁሉ በመስማት ሰምተው በማመናቸው ብፁዓን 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 ተብለው እንደሚጠሩ የብፁዓንን አንቀጸ ብፁዓንን ጭምር ያስተማረበት በዓል ነው እና ወቶማስ አሐዱ እምአሰርቱ ወአሐዱ አርዳኢሁ ከ11ዱ ደቀ መዛሙርት አንዱ። ለዚህ ነው ከ12ቱ ለማለት እስከ ዕለተ ዓርብ እስከ ትንሣኤ ድረስ 12 እያልን እንቆጥርና በመካከል ላይ ቅድም ብየዋለሁ ይሁዳ ስለወጣ ከቁጥር በዚች መካከል ከትንሣኤ እስከ ዕርገት ባለው 40 ቀኖች ውስጥ ወይም እስከ ባለ 50 ነው። ከዕርገት እስከ ባለ 50 ባለው ነው ቅዱስ ማትያስ የተተካና ከዕርገት እስከ ባለ 50 ማትያስ ለምርጫ የቀረበበት ወቅት ነው። ግን ከትንሣኤ እስከ ባለ 50 ድረስ እስኪሞላ ድረስ ቁጥሩ ጎሎ ነበረ። የአባቶቻችን የሐዋርያት ቁጥራቸው ከ12 ወደ ስንት ወርዶ ነበር? ወደ 11ነት ወርዶ ቅዱስ ቶማስ አጉድሎት ማን ነው ይሁዳ አጉድሎት ነበር። ክፉ ሰው ለራሱ ብቻ አይደለም የሚጎዳ። ክፉ ሰው ራሱን ብቻ አይደለም የሚጎዳ፣ ብዙ ነገር ያበላሻል፣ ብዙ ነገር ያጠፋል፣ ቁጥር ራሱ ይቀይራል። ይሄ ቀላል አይደለም። 12 ሐዋርያት በ12ቱ ነገድ እስራኤል የተተኩ ናቸው። ምሳሌያቸው ብዙ ምሳሌ አላቸው። ብዙ ብዙ 12 ሐዋርያት የሚለው ታሪክ ላይ ብዙ ምስጢር አለው እና ያንን ያጎደለ ነው ይሁዳ ማለት። ወደ ሌላው ሳንሄድ እንደው በቁጥር ብቻ የሐዋርያትን ቁጥር ያጎደለ ነው። ጎደሎ ነው እሱ ራሱ። እሱ ጎደሎ ብቻ አይደለም፣ የአባቶቻችንም ቁጥራቸውን ያጎደለ ነው። የወንጌልንም ሕግና ስርዓት በመካከል ላይ ክፍተት እንዲፈጠር ያደረገ ተንኮለኛ ነው። ብዙ ነው ተንኮሉ። ጌታችን ብቻ አይደለም የሸጠ፣ ይሁዳ ጌታን ብቻ አይደለም የሸጠ፣ የቅዱሳን አባቶቻችንም ቁጥር የሸጠ ነው። ቁጥራቸውን የሚያጎድል ነው። ለገንዘብ ብቻ አይደለም የተታለለ፣ ብዙ ነገሮችን አፋልሷል። ለጊዜው ብዙ ነገሮችን ያጎደለ ሰው ስለሆነ ከዚህ ይጠብቀን እግዚአብሔር። አንድ ሰው ሃይማኖቱን ሲተው ከሃይማኖቱ ሲወጣ ራሱን ብቻ አይደለም የሚጎዳ፣ በውስጥ ለውስጥ ብዙ ሌሎችን የሚጎዳቸው ሰዎች ምክንያት ሆኖ ስለሚገኝ ይፈረድበታል። በራሱ ብቻ አይደለም በሌላውም ይፈረድበታል። ብዙ ነገር ያጎድላልና እግዚአብሔር ከማጉደል ያድነን። ስለዚህ 11 ተብለው የሚቆጠሩባት ምክንያት ምስጢር ይህች ናት። ከትንሣኤ እስከ በዓለ 50 ድረስ አባቶቻችን በ11 ቁጥር ቆይተዋል። እዚያ ቅዱስ ማትያስ ሲተካ 12 ተብለዋልና ከ11ዱ ደቀ መዛሙርቱ አንዱ ቶማስ ጌታ በመጣ ጊዜ አልነበረም። ይህም ያጠያይቃል።
ለምንድን ነው 11 ያለ? ለምን 12 አላለም? እንደው ተብሎ መጠየቅ አለበት። ሰንበት ትምህርት ቤት አሁን አሁን ቀርቶ ነው እንጂ በፊት ጥያቄ አለ። መምህሩ እንዳስተማረ ይወርዳል። እዚያ በኋላ መዝሙር ይዘመራል። እዚያ በኋላ ጥያቄ ይቀርባል። የቤት ጥያቄ አለ ራሱን የቻለ። ጥያቄው ከበዛ ይያዛል። ከተሰጠው ትምህርት የክደት የኑፋቄ ትምህርት ካለም እንዲሁ አይታለፍም፣ ይያዛል። ወዲያው ነው የሚጋለጥ። እዚሁ በሰንበት ትምህርት ቤት ነው የሚጋለጥ። ያልገባው ሰው ካለ ደግሞ በራሱ የራሱን ጥያቄ ይጠይቃል። አሁን ቅድም 12 ተብሎ ስለተነበበ ጥያቄ የለውም አይደል? 11 ተብሎ ተነቦ ቢሆን ኑሮ ግን እናንተ መካከል ጥያቄ ይመጣ ነበር። ለምን ነው 11 የተባሉ ይባል ነበር። አይ 11 የተባሉበት ምክንያት ይሁዳ ስለወጣ ቅዱስ ማትያስ እስኪተካ ድረስ አባቶቻችን በቁጥር 11 ሆነው ነው የቆዩና ስለዚህ ወንጌሉ ይሁዳን በቁጥርም እንደለየው ያስረዳል። በቁጥርም እንደለየው እንዳወጣው በክብር ብቻ አይደለም ይሁዳ የወጣ፣ ከክብር ተለይቷል፣ ከስልጣን ተለይቷል፣ ከገቢረ ተአምራት ተለይቷል። ድውይ ይፈውስ ነበር፣ ጋኔን ከማውጣት ማዕረግ ደርሶ ነበር። ከዚያ ሁሉ ወጥቷል። ይህ ብቻ አይደለም፣ ከቁጥርም ወጥቷል፣ ከቁጥርም ተለይቷል። እና ከ11ዱ አንዱ የለም ነው ቶማስ። እንግዲህ ስለ ትንሣኤው ቅድም በስነ ጽሑፍ ወንድሞቻችን ስለ ስቅለቱ፣ ስለ ሕማማቱ፣ ስለ ትንሣኤው፣ ስለ ዕርገቱ ሰምተናል አይደል? ሲነገርም ሰምቷል። አንመለስበትም። ወደፊትም ይነገራል ጊዜውን ጠብቆ እና እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ እንደተነሳ ተምረናል ማለት ነው። ስለዚህ ዳግም ትንሣኤውና ቶማስ ምን አገናኛቸው? ጌታችን 6 ቀን ሚያዝያ 6 ቀን ነው ዳግም ትንሣኤ የሚሆነው። ያቺ ቀን እንዴት ለዳግም ትንሣኤ ተመረጠች? ስሟ እንዴት ዳግም ትንሣኤ ተባለ? ጥንተ ትንሣኤው መጋቢት 29 ቀን ነው አይደለ? መጋቢት 29 ቀን ስለሆነ ከመጋቢት 29ና 30ን ቀንሰን መባቻ መቼ ይሆናል? ሚያዝያ መቼ ይመጣል? እሁድ ትንሣኤ ሆነ። እሁድ 29፣ ሰኞ 30። መቼ ይመጣል? ማክሰኞ። ቁጠሩት እስቲ። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። ወደ ኋላ ስንጨምር 2 8 ይሆናል። እና ዳግም ትንሣኤ መጋቢት 29 የመጀመሪያው፣ ዳግም ትንሣኤ ደግሞ ሚያዝያ 6 ቀን ነው። እና እቺ ሚያዝያ 6 ቀን ዳግም ትንሣኤ የሚለውን ስም አግኝታለች። ዕለቲቱም ራሷ የታደለች ቀን ናት። ለምን? ብዙ ምስጢራት አሏት። የአዳምና የሔዋን በዓል የሚከበርባታል። ሌሎችም ብዙ የሚከበሩባት እነ ማርያም ግብፃዊት እና አባ ዞሲማስ ሁሉ በዚያች ቀን ይከበሩባታልና በተለይ ግን ዳግም ትንሣኤ ተብላ እቺ ቀን ስያሜ አግኝታለች። ዛሬ የምናከብራት ዳግም ትንሣኤ እና ዳግም ትንሣኤውና ቶማስ ሁለቱ አንድ ናቸው። ዳግም ትንሣኤ የተሰየመ ወይም የተነገረ በማን ምክንያት ነው? በቅዱስ ቶማስ ምክንያት ስለሆነ ቶማስንና ዳግም ትንሣኤን ማለያየት አይቻልም፣ ለይቶ ማየት አይቻልም። ቶማስ ካልተጠራ ዳግም ትንሣኤ መጥራት አይቻልም። ዳግም ትንሣኤ ከተጠራ ደግሞ የግድ ማን መምጣት አለበት? ቶማስ። ቶማስ ከተጠራ ደግሞ የቅድሙ ወንጌል ዮሐንስ ወንጌል ምዕራፍ 20 ቁጥር 24 መነበብ አለበት። ዛሬ በቤተ ክርስቲያናችን አራቱ ወንጌላውያን ከትንሣኤ ጀምሮ ሶስቱ በምልጣን ጊዜ በትንሣኤ ተብሎ ይነበባሉ። አንዱ የዮሐንስ ወንጌል ለቅዳሴ እየቆየ አራቱም ወንጌሎች የትንሣኤው ማለት ነው ማቴዎስ 20 የማቴዎስ ወንጌል 28፣ የማርቆስ ወንጌል 16፣ የሉቃስ ወንጌል 24፣ የዮሐንስ ወንጌል ምዕራፍ 20 እነዚህ ከትንሣኤ ጀምሮ እስከ ዛሬ ድረስ አልታጎሉም፣ እየተነበቡ ነው የሰነበቱ። ሶስቱ ለጧት ለነግ ይነበባሉ፣ ስብሐተ ነግ ስለሚቆም ማህሌት ስላለ ከዚያ ይነበባሉ። የዮሐንስ ግን መጨረሻው ለቅዳሴ እየቆየ አራቱም ወንጌሎች እየተነበቡ ቤተክርስቲያናችን ደስ ብሏት አሸብርቃ በዓለ ትንሣኤውን አክብራለች። እንዲሁ በነገራችን ላይ በዓለ ትንሣኤን እስክንድራውያን ሲያከብሩ ለየት አድርገው ነው። የዛሬ 3 ዓመት ነው 2 ዓመት ግብጽ ሂደን ነበርና በበዓለ 50 ነበር የሄድነ።
እና በየቤተ ክርስቲያኑ ስንሄድ አጠቃላይ ነጭ ልብስ ነው በሙሉ ስዕሎቹ፣ የስዕሎቹ ልብስ በሙሉ እያንዳንዱ ቤተ ክርስቲያን ስንገባ በሙሉ ነጭ። እስከ መቼ ነው የሚቆይ ያልናቸው? እስከ በዓለ 50 ድረስ ሁሉም ነገር ነጭ ነው የሚለብስ። የትንሣኤው በጣም ለየት ይላል። ቤተክርስቲያኒቱ በተለይ ማልቃ ዘምስር ማልቃ ያለችው ስዕል አብርሃም ሶርያዊ ተንበርክኮ 3 ቀን ጸልዮ ተራራ እንዲያፈልስለት ስምዖን ሰፋይ አሳይም ጫማ ሰፊው ስምዖን እንስራ ተሸክሞ እንዲያፈልስለት የነገረችው ለእመቤታችን ስዕሏ ማልቃ ነው ያለችና እስክንድሪያ እዚያች ስዕሊቱ አለች። አሁንም ቅዱስ አብርሃም ሶርያዊ የጸለየባት እና ያ ስዕል ሁሉ እንዳለ አምዱ ሁሉ ነጭ ልብስ ነው የሚለብስ በሙሉ ደስ ይላል። ትንሣኤውን በተለየ አከባበር ይገልጡታልና ነጭ ለብሰው ቤተክርስቲያኑ በሙሉ የወንጌሉ ማሳለሚያ ሰበኑ፣ የመስቀላቸው ራሱ የመያዣው ሰበናቸው፣ የመጾር መስቀሉ፣ የእጅ መስቀሉ ሁሉ ነጭ ነው የሚይዙ። በጣም ደስ ይላል። ትንሣኤውን በጣም ልዩ አድርገው ነው የሚያከብሩት የእስክንድርያ ክርስቲያኖች። ለየት ይላልና በተለይ ያች ማልቃ ዘምስር በዚህ በመቅድመ ታምር የምንሰማው ሁልጊዜ ስዕሊቱ ያለችበት ልዩ ነው። በጣም ደስ ይላል። አውዶ መድረኩ በጣም ከፍ ያለ ነው። የሚሰብከው ሰው የሚያስተምረው እንደ መሰላል አለ፣ እዚያ ላይ ወጥቶ ነው የሚናገር። የማልቃው መድረክ እና እስክንድሪያ ያለው የቅዱስ ማርቆስ መንበር ያለበት ስፋቱ እዚህ እንደ መድኃኔዓለም ቤተክርስቲያን ይሆናል። እንትኑ ስፋቱ ቤተክርስቲያኑ ልዩ ነው። በጣም ደስ ይላል። እና የትንሣኤውን በዓል በልዩ አከባበር ነው ቤተክርስቲያን የምታከብረው ለማለት ነው። እና ነጭ መልበሱ ይሄ ሁሉ ልክ የትንሣኤውንና የዳግም ትንሣኤውን ክብረ በዓል እስከ በዓለ 50 ድረስ ቤተክርስቲያናችን ለልጆቿ የምታስተምርበት ነው። እና ለምን ለማለት ነው፣ ቶማስ ከተነሳ ዳግም ትንሣኤ ይነሳል። ዳግም ትንሣኤ ከተነሳ ደግሞ ቅዱስ ቶማስ ይነሳል። እንዲሁም ብዙ ጊዜ የስዕሉን ትንሣኤ ሰዓሊያን የትንሣኤውን ስዕል ሲስሉ ከዳግም ትንሣኤው ጋር ያያይዙና የቅዱስ ቶማስን አብረው ይስሉታል። ከ12 ሐዋርያት አንዱ ቅዱስ ቶማስ መገለጫው ዳግም ትንሣኤ ስለሆነ የክርስቶስ ትንሣኤ ስዕል ሲሳል የቅዱስ ቶማስን ስዕል እዚህ ለብቻ ያደርጉና ሌሎችን አባቶቻችን ሐዋርያትን 10ሩን እዚህ ላይ ነው። እንዲሁም ትልቁ ምስጢር ያለ መገለጫው አሁን የትንሣኤን ስዕል ካያችሁ ጌታችን በጽርሐ ጽዮን በዝግ ቤት ገብቶ ሰላም ለእናንተ ይሁን ሲላቸው ቁጥራቸው ለዚህ ላይ ስታዩ የትንሣኤ ዕለት ቶማስም ስለሌለ 9 ይሆናል ቁጥራቸው። የዳግም ትንሣኤ ስዕል ሲሳል ደግሞ ቶማስ ስላለ ስንት ይሆናል? 10 ይሆናል። ቶማስን ለብቻው እዚህ ላይ ያደርጉታል፣ 11ኛውን ማለት ነው። እና ቤተክርስቲያናችን ምስጢሯ ብዙ ስለሆነ እንዲያውም የሚገርማችሁ ነገር በቃል ከሚነገረው ይልቅ በስዕሎች የሚነገረው ትምህርት በጣም ከፍተኛ አስረጅ ነው። አስረጅ ነው። ስዕላት ሲቀመጡ እንዲያው ብዙ ጊዜ አይተን ስለምናልፋቸው ካልሆነ በቀር ወይም ደግሞ አይተን ተረድተን ስለምንተዋቸው ካልሆነ በቀር የሚሳሉት ስዕሎች ታላቅ ምስጢርና ትምህርት ያላቸው ናቸው እና ጌታችን በዕለተ ትንሣኤው ታሪኩ እንደሚታወቀው ተነስቶ ማርያም መግደላዊት ለብቻዋ አግኝታው ተክል ጠባቂ መስሏት እያለቀሰች እያነበነበች እያዘነች በኋላዋ ቆሞ ምን ያስለቅስሻል? ምን ያሳዝንሻል? አይዞሽ ብሏታል። ሁለት መላእክትም እንዲሁ አነጋግረዋታል። ሌሎች ሴቶችም በመንገድ ላይ አግኝተው ስመውታል ቅዱሳት አንስት እና ያንን ታሪክ ተምረነዋል፣ ወደፊት እንማረዋለን። በዚሁ እናልፈውና ከዝግ ቤት ገብቶ ሰላም ለኩልክሙ ሰላም ለእናንተ ይሁን አላቸው። ቤቱ መስኮቱም በሩም እንደተዘጋ የዚህን ምስጢር ራሱን የቻለ ርዕስ ስለሆነ በአጭር ሰዓት ስለማያልቅ ካሁን በፊት ተምረነዋል፣ ወደፊትም እንማረዋለን። ሰው መሆኑን አምላክነቱን የገለጠበት ምስጢር ነው እና ሐዋርያትን ገብቶ ሰላም ለእናንተ ይሁን ብሎ ማዕዳቸውን ባርኮ የትንሣኤ ዕለት አክፍሎታቸውን ጾማቸውን ሁሉ እንዲፈቱ አድርጎ በመካከላቸው ተገኝቶ እጁንም እግሩንም አሳይቶ ጎኑንም አሳይቶ አስረድቶ አሳምኖ ልባቸውን ሞልቶ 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 በሁለት ነገር ሞላላቸው። የትንሣኤው ማዕድ የትንሣኤው ዕለት መቼም ሆዱ ሳይሞላ የሚውል ሰው እንደሌለ ታውቃላችሁ። ቢበላም ባይበላም ሆዱ ይሞላል። የትንሣኤ ገምቱትማ ወደፊት እዩት። ከዛ ቤቱ አንድ ሰው ብላ ቢሉት አይ ታውቀው የዛሬ ቀኑን አይደል የሚባል፣ ዳቦ ቢያቀርብለት አይ የዛሬን ሆድ ታውቆት የለ አይደል የሚባል። እና የትንሣኤ ዕለት ቢበላም ባይበላም ሆድ ይሞላል። የበረከት ቀን ስለሆነ ማለት ነው። በተዘጋው ቤት ገብቶ እጆቹን እግሮቹን ካሳየ በኋላ ልጆች የሚበላ ነገር አላችሁ ነው ያላቸው። ሊያበላቸው ስለፈለገ አሳና እንደውም ግማሽ አሳ ነው መክፈልታ አሳ ጥቡሰ ወጸቃዋ ማር የማር ወለላ ጠብ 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 የሚል የማር ወለላ ያንን አቅርበውለት ባርኮ ወበላ በቅድሜሆም በፊታቸው በልቶ ባርኮ ሰጥቷቸው በልተው ሆዳቸው ሞላ። እና የትንሣኤ ዕለት የሰው ሁሉ ሆድ ይሞላል። ያ በረከት እስከ ዛሬ ድረስ ስላልተቋረጠ የማር ወለላውና የአሳው በረከት ለዓለም ደርሶ ዛሬ ሁሉ የትንሣኤ ዕለት ድሃም ይሁን ሀብታም ይሁን መንገደኛም ይሁን አልፎ ሂያጅም ይሁን ችግረኛም ይሁን ሆዱ ሳይሞላ የሚውል ማንም ሰው እንደሌለ እኛው ራሳችን ምስክሮች ነን። እኛ ብቻ ሳንሆን ሆዳችንም ምስክር ነው። አይመሰክርም? አዎ፣ አፋችን ባይመሰክር ማን ይመሰክራል? ሆዳችን። ተመስገን። ሆዳችን ከመሰከረ አፋችንማ አንድ ጊዜ አንድ ጊዜ እውነት አንድ ጊዜ ሐሰት ስለሚናገር ይተው። ይሄ ግን ያውቃልና ሆዳችንም እንኳን ደስ ያለው ይባላል። የትንሣኤው በረከት እና ይህን በረከት ማዕዱን ሰጥቶ አይዟችሁ ብሎ ሃይማኖታቸውንም አጽንቶ እንዳይጠራጠሩ አድርጎ እሱ መሆኑን ትንሣኤውን አሳይቶ አካሉን ተዳሶ አብልቶ አጠጥቶ ሁሉንም አሟልቶ ደስ አሰኝቷቸው ከሄደ በኋላ ቶማስ አልነበረም። እንግዲህ ወደ ቶማስ ልንገባ ነው። ቶማስና ዳግም ትንሣኤ፣ ይሄ ትንሣኤ ዕለት የሆነውን ነው። በዝግ ቤት እንደገባ በዝግ ቤት ሳይከፍት ወጥቶ ሄደ መድኃኔዓለም ክርስቶስ። ቅዱስ ቶማስ ነገሩ ከተረጋጋ ካለፈ በኋላ ቀስ ብሎ እያዳመጠ እንዴት ነው እንዴት ነው እያለ መጣ። አሁንም እኮ ዘመናችን እንደዚያ ነው አይደል? በዚህ ሲተኮስ ወደዚህ፣ በዚህ ሲተኮስ ወደዚህ፣ በዚህ ሲተኮስ ወደዚህ፣ በዚህ ሲተኮስ ወደዚህ አይደል? አልገጠማችሁም? አንድ ሰሞን ወደዚህ ሄዳችሁ አልነበረም? ወደዚህስ? አዎ መቼም ወቅታዊ ችግሮች አሉና ያም ለጊዜው የክርስቶስ መሰቀል ወቅታዊ ችግር ነበረ። የዓለም መድኃኒት መሆኑ ቅዱስ ሥጋው ለዓለም መሰጠቱ ክቡር ደሙ ለዓለም መፍሰሱ መድኃኒትነቱ እንዳለ ሆኖ ለጊዜው ደግሞ በስጋዊ አስተሳሰብና በስጋዊ አኗኗር ለሚኖሩ ሰዎች ወቅታዊ ችግርም ጭምር ነበረ። ወቅታዊ ችግርም አስፈሪም ችግርም ነበረ። አይሁድ ያወጁት አዋጅ ከባድ ስለነበረ በአደባባይ መታየት፣ በአካባቢው መዞር፣ ሰብሰብ ብሎ በአንድ ላይ መገኘት፣ መጨዋወት ምን ማለት የተከለከለበት ወቅት ነበር። ይሄ ከዕለተ ዓርብ ጀምሮ እስከ ትንሣኤው ድረስ ያለው የዝግ ቤት ኑሮ ነበረ። እንዳሁን ሰሞኑ ማለት ነው። የዝግ ቤት የቀድሞ ያ ትንሣኤና የዘንድሮ ትንሣኤ ይመሳሰላል። የጥንቱ ትንሣኤና የአሁኑ ትንሣኤ ዝግ ቤት ነው፣ ዝግ ቤት ነው፣ ሁሉም በዝግ ቤት ነው እና ትክክለኛ በዓል ነው ዘንድሮ የተከበረ። ሐዋርያትም በዝግ ቤት ነው፣ 120 ቤተሰብ በዝግ ቤት ናቸው። ዘንድሮም ደግሞ ብዙ ሰው በዝግ ቤት ነው ያሳለፈ። እንዲያው ደግሞ ቤተክርስቲያን የመጣ ነው ደግሞ እግዚአብሔር ፈቃዱ ሆኖ አክብረናል። ስሙ የተመሰገነ ይሁን። እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት። አባቶቻችን ብዙ እየጸለዩ በአባቶቻችን ጸሎት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳይነት የተገኘ እንጂ እንዲሁ ዝም ብሎ በከንቱ ገብቶ መውጣት፣ ስጋውን ደሙን መቀበል፣ ሰሙነ ሕማማትን በስግደት በጸሎት ማሳለፍ፣ በዓለ ስቅለቱን ሰግዶ ጸልዮ ማሳለፍ፣ ትንሣኤውን በሰላም ማክበር እንዲሁ ዝም ብሎ የተገኘ አይደለም። በመድኃኔዓለም ቸርነት በቅድስት ድንግል ማርያም በወላዲተ አምላክ አማላጅነት፣ በቅዱሳን መላእክት ተራዳይነት፣ በነቢያትና በሐዋርያት፣ በጻድቃን፣ በሰማዕታት፣ በአበው፣ በመነኮሳት፣ በሕፃናት፣ በምዕመናን ሁሉ ጸሎት የተገኘ በረከት ነው። እንደ ቀላል አይታይም እና ሐዋርያትም ያን ጊዜ ገና መንፈስ ቅዱስን ስላልተቀበሉ ፍርሃቱም ነበረ። ቅዱስ ጴጥሮስ ጀምሮ እንደምታዩት ፍርሃቱ፣ ሴቶቹም አንተ ከክርስቶስ ጋር ነህ ሲሉት አላውቀውም እያለ ሶስት ጊዜ የካደበት ወቅታዊ ችግር ያልኩት ለዚያ ነው። ወቅታዊ ችግሩ በጣም ከባድ ነበረ፣ የሚያስክድ ነው። እንግዲህ ሊቀ ሐዋርያቱን ሳይቀር ቅዱስ ጴጥሮስን የፈተነ ወቅት ነበረ። ቅዱስ ጴጥሮስ የተፈተነበት ወቅት ነው። ሶስት ጊዜ ነው የካደ። ዶሮ ሳይጮህ ትክደኛለህ ተብሏል እና ፈርቶ ነበረ። ሶስት ጊዜ ክዷል። ያ ወቅታዊ ችግር ነው። ኋላ ግን ንስሐ በመግባቱ ተጠቀመ። ይሁዳም ደግሞ ወቅታዊ ችግር ነው። በፍቅረ ንዋይ ምክንያት አሁን ነጋዴው የሚስገበገብ አንድ ነው፣ ምንም ለውጥ የለውም። ፍርሃቱም እነ ጴጥሮስ ጋር የሚያያዝ ነው፣ እነ ቶማስ ጋር። የነጋዴውም መስገብገብ አሁኑ መጨማመር እነ ይሁዳ ጋር የተያያዘ ምንም ለውጥ የለውም። ትንሣኤውን ብቻ አይደለም የምናየው፣ በሙሉ ወቅቱ አጠቃላይ ይሁዳንም የሚያጣቅስ አለ፣ እነ ቶማስ እነ ጴጥሮስን የሚያጣቅስ ወቅት ስለሆነ ይህንን ታውቁታላችሁ። ብዙም ትንታኔ ስለሌለው ስግብግቡም ተስገብግቦ አልተጠቀመም። ይሁዳም ያው ብሩን እዚያ ላይ ለሊቃነ ካህናት ወርውሮ ጥሎ ምንም አልተጠቀመም። ዛሬም አሁን ገንዘቡ ቢባል የሚጠቅም አይደለም። እና ፈተና ፈታኝ ወቅት ከወቅታዊ ፈተና እግዚአብሔር ይጠብቀን ብላችሁ ጸልዩ። ትልቁ ነገር ይሄ ነው። ከወቅታዊ ፈተና እግዚአብሔር ይጠብቅ። ከባድ ነው። ወቅታዊ ፈተና ሲመጣ ጸሎት ያስፈልጋል፣ መበርታት ያስፈልጋል። እና ቅዱስ ቶማስ ከቅዱስ ጴጥሮስ ቀጥሎ አንዱ ተፈታኝ አባት ነበረ። ቅዱስ ጴጥሮስ ወዲያው ንስሐ ገብቶ ተመለሰ፣ ዓርብ ጨረሰ። ቅዱስ ጴጥሮስ ደግነቱ ዓርብ ካደ፣ ዓርብ ንስሐ ገባ፣ ዓርብ ተመለሰ። በጣም ደስ የሚል ነው የሱ። ዕለቱን አንድ ቀን አልፈጅበትም። ያቺ አንድ ቀን ክደት በአንድ ቀን ንስሐ ተጠናቃ አደረች። ይሄ ለሁላችንም የሚሰጥ ወይም የተሰጠ ሀብት ነው። ንስሐ አንድ ሰው ኃጢአት መስራት አይገባም። ከተሰራ ግን ዕለቱን እንደ ቅዱስ ጴጥሮስ እንባን አፍስሶ አልቅሶ እግዚአብሔርን ይቅርታ ጠይቆ በዕለቱ ወዲያውኑ ተነሳሂ መሆን ይገባል። ቅዱስ ቶማስ ወደ ዘመድ ሀገር ሄዶ ነበረ አልነበረም? ወቅታዊውን ችግር ቅድም እንዳልኩት ተፈታታኝ ስለሆነ ሄዶ ነበርና ያዳምጣል። በዚህ አካባቢ ነው እንዴት ሆነ እንዴት ነው እያለ ያዳምጣል። ሲያዳምጥ አይ ተረጋግቷል፣ ኢየሩሳሌም አካባቢ ተረጋግቷል ያሉት፣ ያችንም ቀስ እያለ እያዳመጠ ገባ። ይህን አገባቡን ቅድም ተነጋግረነዋል፣ ተለማምደናል። በዚህም ሲተኮስ በዚህ ብያለሁ፣ በዚህ ሲረጋጋ መግባት ለምደነዋል። አያስተነትንም አይደል? አሁን እንደዚያ እንደኛ ማለት ነው። እና ቀስ ብሎ መረጋጋቱን እያዳመጠ ኢየሩሳሌምን እስቲ ምንድነው በዚህ አካባቢ አይሁድ አሉ እያለ እንዲያም ሲል ልብሱን ሰብሰብ እያደረገ እነሱን እየመሰለ አይሁዶችን ሲያገኝ እንደ አይሁዶች አለባበስ እንዲህ አለባበሱ ራሱን የቻላላቸው። አሁን የነሱ አለባበስ ስታዩት የሚታጠቁት ነገር አለ። ጥቁር ጥቁር ነው የሚለብሱ። እነዚህ ረባ ነው የሚባሉት። ለየት ያለ እንትን ያላቸው ብዙ ነገር አላቸው። እና እነሱ አካባቢ ሲደርስ እንደነሱ እንዲያ ሲል ደግሞ እንደ ሐዋርያነቱ እያለ ልች እያለ ቀስ እያለ ሲያደባ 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 የት ደረሰ? ጽርሐ ጽዮን ደረሰ። ጽርሐ ጽዮን ያቺ የማርያም እናት ማነው የማርቆስ እናት ማርያም የሰጠቻቸው ቤት ለመድኃኔዓለም ለተማሪዎቹ ለቤተሰቡ ይሁን ብላ የሰጠቻቸው ቤት ነው። ከዚያ ሄደ። ሄዶ በሯን ኳ ኳ ኳ ኳ ኳ ኳ አደረገ። ነካ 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 እንድች እንድች ያቺውም ቀስ አድርጎ ቀስ አድርጎ የፍርሃት ማንኳኳት ትለያለች። እጅም ራሱ አብሮ እንዲህ ነው የሚንኳኳ። እጅም ጥሩ አድርጎ አይመታም ስለሚፈራ የሚቀጠቀጥ እጅ እኮ በደንብ አድርጎ እንትን አይልም፣ አንኳኳ ማለት ፍርሃት እኮ ከባድ ነው። የናላ አለ እዚህ ላይ የአእምሮ መጨነቅ፣ የጉልበት አለ መብረክረክ፣ ከዚህ ውስጥ ደግሞ የልብ ትርታ ዲህ ዲህ ብድግ ብድግ አይ ሲያስደነግጥ። ዳዊት ይህን ሲናገር ፍርሃት ወራት አሐዘኒ ብሎ ተናግሮታል። ቅዱስ ዳዊት ያልተናገረው ምስጢር የለም። የዚህ ናላ ይዞራል። በቃ ዝም ብሎ እንዲህ መጨናነቅ፣ በቃ እንዲህ ግር ግር፣ አይኑ ሌላ እይታ ብዥ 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 የሚል፣ ጆሮ ደግሞ የሚሰማው ሌላ፣ ከዚህ በላይ ያለው ጭንቀት የአእምሮ ይባላል።
ራድ እንቅጥቅጥ ደግሞ በቃ እጅና እግር ዘፍ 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 ሳይታመሙ ተንቀጥቅጣችሁ አታውቁም? ሴቶች በተለይ በሴቶች ይጸናል። ግን አንዳንድ ወንድም አለ እንደ ተፈጥሮ እንደ ሁኔታው ነው እንግዲህ ልምድም ይጠይቃል። ከሴት የባሰም ፈሪ ወንድ አለ እንዲህ እንዲህ የሚርበተበት ሲፈክር እንኳን አንድ ነገር ወፊት ግር ስትል እንኳን እናት አለም የሚል አለ አይባልም። መቼም ብዙ ነገር ምስጢር አለው፣ ወደዚያ አንገባበትም። ግን አባባል አለው እና ወንዱም በወንድነቱ ሴቱም በሴትነቱ እንደው ግር ባለ ቁጥር የሚለው ነገር አለ። ያን አልነግራችሁም፣ ታውቁታላችሁ። ፍርሃትና እጅና ይሄ የእግር በጣም አርጎ የሚደክመው አይ ሲጨንቅ እኮ መሮጥ አይቻል። የውሃ ውስጥ ሩጫና የህልም ሩጫ የፍርሃት ሩጫ ሶስቱ አይጣል ይላል ዳዊት። በጣም ነው የሚያስቸግሩ። ኢሳይያስ ወይሰጠም ነገርኪ በውስተ ባሕር፣ ነገርሽ በባህር እንዳለ ሰው ውስጥ ይሰጠም፣ በባህር ያለ ውስጥ ቢናገር እንደማይሰማ ሰው እኮ መናገር ያቅተዋል። ሲፈራ ማለት ነው። ሲፈራ መናገር አይችልም። ልክ ከባህር ውስጥ ያለ ሰው መናገር እንደማይችለው እንደዚያ ይሆናል። ፍርሃት በጣም ቀላል አይደለም እና የጉልበት የእጅ ይህ ራድ ይባላል፣ መንቀጥቀጥ። የልብ ደግሞ ትርታው እንዲህ ይመታል፣ ምቱ ጨምራል። ብድግ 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 ብድግ፣ ኧረ ተወኝ ልቤ ብሏል እኮ ዳዊት። ብድገኒ ልቤ ኧረ ተወኝ ብሏል። አንድ ጊዜ እሱ ፈርቶ አይደለም ግን እንደ ሰው ሲያሳይ ሀደገኒ ብሏል። ልቤ ተወኝ እንደሌለ ሆነብኝ ይላል። ሀደገኒ ልቤ ልቡናዬ ትቶኛል። እና ቶማስ በዚህ አካሄድ ነው የመጣ ለማለት ነው እንዳላበዛ። ሲያንኳኳ ቀስ አድርጎ እጁም ይንቀጠቀጣል። ለማንኳኳት አልተረጋጋም። ኳኳ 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 ሲያደርግ ተረጋግተዋል። እነሱ ግን እነሱ እዚያ ፍርሃት ለቋቸዋል። ፍርሃቱ ለቋቸዋል። ማን አስለቅቆታል? መድኃኔዓለም ክርስቶስ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ያን የነበረውን ፍርሃት የነበረውን ጭንቀት አስወግዶላቸው በደስታ ተውጠው ትንሣኤውን አይተው ሰምተው ማዕዱን በረከቱን አግኝተው ደስ ብሏቸው ሳለ ያልሰማ ፈሪ መጣ። አስቸጋሪ እኮ ነው። ፈሪ ምን ይላል ይባላል? ሙት ሙት ይዞ ይሞታል ይባላል። ፈሪም ያስፈራል። እና ቶማስ ገብቶ ተጨነቀና ምንድነው ገባ፣ አንኳኩለት፣ አንኳኳ፣ ተከፈተለት፣ ገባ። ኋላ ነገር ተጀመረ። እንዴት ሆነ የጌታችን ነገር አለ። ሰምቷል። እርግጥ ለማረጋገጥ ነው። ተነስቷል እንዲህ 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 አሉት። እዚያ በኋላ ይህ ነገር እውነት አይመስለኝም አለ። ለምን አንደኛው የቅዱስ ቶማስ ምስጢር ያንን ላለማመን የፈለገበት ሁሉም አይተናል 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 ሲሉት ነደደው ይላል። ተቆጨ። ቁጭት እኮ ከባድ ነው። አሁን በኢትዮጵያ መድኃኒት ተገኝቶ ነበር አሉ፣ ግን አልተሰጠም። ቁጭት እዚያው ውስጥ ነው። ለምን አንዲት ሴት አገኘች እንዳይባል አይ ጉድ እያለች እንዲያው ከቀድሞ አንስቶ ያለ ቅናት፣ ምቀኝነት፣ ተንኮል አለማዲያ በምን ይድናል? በእውነቱ እያለው እንደሌለው በቅናት በምቀኝነት አግኝቶ እንዳላገኘ ሀብት እያለው እንደሌለው ስግብግብ ከድሃ በታች እንኳን የሚመጸወት አለ የለም። አሁን በዚህ ሰሞን በህመሙ ምክንያት ለብዙ ድሃዎች የሚሰጥ ነገር አለ። አሁን አንዳንዱ ሀብታም ይሰጥ ይሆናል፣ አይሰጥም። ምክንያቱም የአሁኑስ ጥሩ ነው የወል ነው ማጣት አለ። እንዲሁ ዝም ብሎ 10,000 ብር 15,000 ብር እየበላ ወንበር ላይ ቁጭ ብሎ አንዲቱ ድሃ ሴት ምንም የሌላት ልጅ አዝላ ከገጠር መጥታ እባካችሁ ፍረዱልኝ ስትል ጉቦ አምጪ አትባልም። ከዚህ እኮ አያንስም። እንዲሁም ይሄ ይከብዳል። ይገርማችሁ ይህ አብሮ መመጽወት ውስጥ እንደው ቀላል ነው፣ ወቅታዊ ነው። የሚገርመው ውስጥ ባለስልጣን ነው ብዙ ደሞዝ እየበሉ በቤላ ቤት እየተኖረ ብዙ ስልጣን እያለ እዚያ ላይ ተቀምጦ ወንበሩ ላይ ያቺ ድሃ እያለቀሰች ልጇን የምታዝልበት አንቀልባ እንኳን የሌላት ከገጠር ተቸግራ መታ ከተማም ቢሆን ያው ነው ቁጭ መታ ጌታዬ እያለች እንባዋ በመንታው እየወረደ በዚህና በዚህ እየወረደ እንደመቤታችን አታሳዝነውም። ምንድነው ነገርሽ? በደንብ እንኳን አይቀበላትም አነጋገሯ እና ያ ሁሉ ምጽዋት ነው። ከምጽዋትም በታች ነው። ሰው ተመጽዋች ነው እያለውም ለማለት ነው። እና ሳያገኝ ማን ነው ሳያጣ እንዳጣ እያለው እንደሌለው ይሆናልና እንደዚህም ያለ ስላለ አንዱ የቅዱስ ቶማስ ጌታን ካላየሁ አላምንም ማለቱ ቁጭት ጭምር ነው። እንዴት ሌሎቹ አይተን አይተን ዳሰን አስተማርነ ሲሉ ቅዱስ ቶማስ ከሐዋርያት ሰምቼ እንዴት አስተምራለሁ ላለማለት ራሱን ዝቅ ላለማድረግ ያደረገው ጥያቄ ነበረ ይላል አንዱ። አንዱ ደግሞ ጥንተ ሰዱቃዊ ነው ይለዋል። ሁለተኛው ትርጉም ደግሞ ጥንተ ሰዱቃዊ፣ ሰዱቃውያን ትንሣኤ ሙታን አያምኑምና ትውልድ አለው። በአንድ በኩል ለሰዱቃውያን ይወለዳል፣ በአንድ በኩል ከፈሪሳውያን ይወለዳል። በፈሪሳዊነቱ ትንሣኤ ሙታንንና መልአክ መንፈስ ቅዱስ እንዳለ ያምናል። በአንድ በኩል ደግሞ በሰዱቃዊነቱ በአባቱ ሰዱቃዊ በእናቱ ፈሪሳዊ ነው ይለዋልና በአንድ በኩል ደግሞ በሰዱቃዊነቱ ትንሣኤ ሙታንን ይጠራጠራል። አስቸጋሪ ነው። አሁን ብዙ ሰው የቅባት ሃይማኖት የሚባለው በዚህ እንደ ቶማስ የተፈተነ ብዙ ሰው አለ። በአባቱ ተዋሕዶ ኦርቶዶክስ በእናቱ ቅባት እየሆነ አንድ ጊዜ ወደ አባቱ አንድ ጊዜ ወደ እናቱ እያለ በተለያየ ቦታ አለ። ይሄ ቅባት ሃይማኖት ብዙ ገጠመኞች ያጋጥማሉ። በዚህ አካሄድ እንደዚህ አካሄድ እውነተኛውን መያዝ ነው የሚያስፈልግ። መንታም የተባለ ለዚህ ነው። እናትና አባቱ ዲዲሞስ፣ ዲዲሞስ ማለት ምንድነው? መንታ እቺ ናት። ፈሪሳዊነትና ሰዱቃዊነት ስላለችበት ስም ሲያወጡለት መጀመሪያ ላይ ዲዲሞስ ብለውታል። መንታ ሁለት ልብ፣ አንድ ጊዜ ወደ ሰዱቃዊነቱ፣ አንድ ጊዜ ወደ ፈሪሳዊነቱ እና በዚህ ተጠራጥሮ አላየው አላምንም አለ ነው። አዎ እሺ፣ ባጭሩ ይህን ሲናገር አዎ መስማቱ የባህሪ፣ ማየቱ የባህሪ፣ መድኃኒትነቱ የባህሪ፣ ተዋህዶ የባህሪ፣ ኃያልነቱ የባህሪ፣ ሁለንተናው የባህሪው የሆነ መንግስቱም ስልጣኑ የባህሪው የሆነ መድኃኔ ዓለም ክርስቶስ ቶማስ ሲናገር በአምላክነቱ ይሰማው ነበረ። ካለበት ሆኖ የቶማስን ሐሳብ የልቡንም የዓይኑንም የእጁንም የእግሩንም የአፉንም አነጋገሩንም ሐሳቡንም ሙሉ በሙሉ ተረድቶ አውቆ የባህሪ አምላክ ስለሆነ ስለማይፈልግ፣ አስረጅ ስለማይፈልግ፣ ጠሪ ስለማይፈልግ፣ ኧረ ቶማስ እንዲህ እያለ ነው ናማ የሚል ጠሪ ስለማይፈልግ ቅርብ እኮ ነው። በእውነቱ ቸር እኮ ነው መድኃኔዓለም ክርስቶስ። ለሚቀርቡት እኮ ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ ያለው ዳዊትም ለዚህ ነው። ጥሩኝ የማይል መልእክተኛ የማይፈልግ፣ ቶማስ እንዲህ እያለ ነው ና ቶሎ የሚል መልእክተኛ የማይፈልግ፣ እርሱ ሰሚ፣ እሱ ሰሚ፣ እሱ ራሱ ሰምቶ ወዳሉበት የመጣ አምላክ ወዲያውኑ ይህን እየተነጋገሩ ነገሩ በመካከል ላይ እያለ ወቶማስኒ ቶማስ በውስጥ ነበረ። ሌሎችም ሐዋርያት 120 ቤተሰቡ ሳሉ ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ በሳምንቱ እንድረስ ቅድም ወእምድኅረ ሰሙን ከ8 ቀን በኋላ መጻ እግዚእ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ወቦአ እንዘ ዕጹው ሐዋህው ደጁ እንደተዘጋ ገባ። ወቆመ ማእከሎሙ ገብቶ መካከላቸው ቆመ። ወይቤሎሙ ሰላም ለኩልክሙ ሰላም ለእናንተ ይሁን አላቸው። የትንሣኤው ዕለት የተፈጸመው ምስጢር በዳግም ትንሣኤው ተፈጸመ ማለት አንደኛ በዝግ ደጅ መግባቱ መስኮትም ቤትም ሳይከፈት መግባቱ አንደኛው ይህ ዳግም ትንሣኤ ይባላል። ዳግም ትንሣኤ፣ ትንሣኤ የሚለው መነሳቱን ብቻ አይደለም የሚያስረዳ። ዳግም ትንሣኤ የሚለው መነሳቱን ብቻ አይደለም የሚያስረዳ። ከተነሳ በኋላ በትንሣኤው ያደረገውን አምላካዊ ጥበብ አምላካዊ ስራ የሚያስረዳ ማለት ነው። ዳግም ትንሣኤ ትንሣኤን ብቻ አይደለም መነሳቱ እንዳለው ነው። ትንሣኤ ስንል ተነስቶ ምን አደረገ? ተነስቶ ወደ የት ሄደ? ተነስቶ እነማን አገኙት? ተነስቶ ከነማን ጋር ዋለ? ተነስቶ ወደ ጽርሐ ጽዮን ገባ፣ ደጅ ውስጥ መስኮት ውስጥ እንዴት ነበረ? በመካከላቸው ቆመ የሚለውን በሙሉ የሚያስረዳ ነው ትንሣኤ የሚለው እንጂ ከመቃብር መቃብሩን ክፈቱልኝ መግነዙን ፍቱልኝ ሳይል መነሳቱን ብቻ አይደለም የሚያስተምረን ትንሣኤ የሚለው። ትንሣኤ የሚለው እና ዳግም ትንሣኤ የሚለው ተነስቶ የሰራውን ስራ በሙሉ የምንማርበት ምስጢር ነው። ስለዚህ መካከል ገብቶ ቆመ። ቶማስ በመካከል አለ፣ አየ። ስለ ቶማስ ነው የመጣ። ዳግመኛ ይህን ሁሉ ነገር ያደረገላቸው ስለ ቅዱስ ቶማስ ስለሆነ ከስምንተኛው ቀን በኋላ ጌታ ገባ ይላል። ስምንተኛው ቀን በኋላ በኋላ የምትለው ራሷ እንደ ቅድሙ 12 እንዳለው እንትን እንዳታወዛግበን ከ8 ቀን በኋላ የሚለው ሰኞ ማለት አይደለም። ሰዓቱ ስለ ትንሽ አልፎ ነበር ይላል። ሲነሳ የትንሣኤ ዕለት ከተነሳበት ሰዓት በዳግም ትንሣኤ በተዘጋው ደጅ ገብቶ ለሐዋርያ ሰላም ለኩልክሙ ካለባት ሰዓትና በቅዱስ ቶማስ አማካኝነት የዳግም ትንሣኤ ዕለት ሳያንኳኳ በሩን ሳይከፍት የገባባት ሰዓት ትንሽ ትንሽ ለደቂቃ እልፍ ስላለች እምድኅረ ሰሙን ከ8 ቀን በኋላ አላት። ትንሽ ለደቂቃ ብትሆን ቁጥር አትዛባም። ቅድም እንዳልኩት ትንሽ ቅንጣት ታህል አንዲት ደቂቃ ሰከንድ ብትሆን አታልፍም። በክርስቶስ አቆጣጠር በተለይ በምስጢረ ሥጋዌ ከልጅ ልጅ ተወልጄ አድንሃለሁ ሲል በመጽሐፍ ቅዱስ በልዩ ቀጠሮ ከሰዓቷ ሰዓት ከደቂቃዋ ደቂቃ አላሳለፈም። ሲጸነስም ሲወለድም ሲሰቀልም ሲሞትም ሲነሳምና ከ8 ቀን በኋላ ቶማስ በውስጥ አለ መጥቶ ቆመ፣ ማካት ሰላም አላቸው። ከዚያ በኋላ ሌሎቹ ተረድተዋልና ቶማስ አንድ ነገር ተናግሯል። ቅድም ሰምተነዋል። ሶስት ነገሮችን ተናግሯል። የተቸነከረውን እጁን እግሩን ዳስሼ ካላየሁ አንድ፣ እጆቼን ወደ ጎኑ ጣቶችን ካላገባው ሁለት፣ እንደገና ያለውን የእጆቹን የእግሮቹንም ሆነ የሌሎቹንም እጥራቶች ምልክቶች ካላየሁ አላምንም ብሎ ሶስት ነገሮችን ተናግሮ ስለነበረ ቀጥታ ጌታ ወደዚያ ነው የገባ። ምንም ምንም አላለም። ወደ ሐዋርያት ጥያቄ አልገባ፣ ወደ ቅዱሳት አንስት አልገባ፣ ምን አላለም። እንዲሁ ዝም ብሎ ቶማስ አምጽ እጅን አምጣ ነው ያለው። እንዴት እንደሚረዳ እናያቸው። ሐሳባችን እንዴት እንደሚረዳ የተናገርነውን እንዴት እንደሚያውቅልን ያሰብነውን እንዴት ተረድቶ እንደሚፈጽምልን እንረዳበታለን። ይህን ትምህርት ማንም ሳይነግረው ማንም እንትን ሳይለው ቶማስን ቀጥታ ቶማስ እሱ ተናግሯል፣ ግን ቶማስ ተናግሯል ለሐዋርያት። ጌታ ለሐዋርያት ተናግሯል። አምጣ እጅን አምጣ እጄንና እግሬን እንዳስሳለው። እሺ ምን ክርክር ያስፈልጋል? ቀጥታ መፈጸም ነው። ጎኔንም ዳስ። እሺ እዚያ ሲዳስስ አንድ ነገር ተፈጠረና ወይ ቶማስ እግዚኦ አምላኬ ጌታዬ አምላኬ አለ ይላል። ለምን ክርስቶስ እንደ ቸርነቱ እንኳን ቶማስ አይሁድም ሲያንገላቱት ጥለዋል፣ ዳሰውታል፣ ነክተውታል። እንደ ቸርነቱ ይዳሰሳል፣ እንደ አምላክነቱ ለዓለም መድኃኒት ሆኖ ስለመጣ ማለት ነው። እንደ አምላክነቱ ደግሞ በጥርጥር የሚዳስሰውን እንዲሁ አምላክነቱን ስለማያምን ስላላመነ ደግሞ ምልክቱን ያሳያል። የሐሙስ ሌሊት ለዓርብ አጥቢያ እንደተያዘ ሌሊት ሊይዙት ሲሄዱ አይሁድ ያ ወይም ጭፍሮቹ ወደ ጌታ ሲሄዱ ወሰገዱ ወሰገዳ ሎቱ አርማህ ይላል። እንትኖቹ አርማህ ጦሮቹ እነዚህ ወታደሮቹ የያዟቸው ጦሮች ለክርስቶስ ይሰግዳሉ። ስዕሉ ላይ አለ። እዚህ መድኃኔዓለም ስዕል አሁን እስከ ባለ 50 ድረስ ክፍት ነው፣ እየገባችሁ ማየት ትችላላችሁ። ዙሪያውን ትልቅ ታምር ታገኛላችሁ። የሐዋርያት የጌታ ታምራቱ ተገልጦ ነው ያለ እና እዚያ ላይ በምዕራቡ በኩል ያለው አርማህ ሚላ እንዲህ ሰግደው ሰግደው ለክርስቶስ ሰግደው ሰግደው ሰዎቹ አላወቁም፣ አምላክነቱን አልተረዱም። ጦሮቹ ግን ተረድተው ሰግደዋልና እሱ እንደፈቀደ የአምላክነቱን ምስጢር እንኳን በሰዎቹ በጦሮቹም ገልጧልና ቶማስ ሲዳስሰው ጥርጥር ስለነበረበት የቶማስ መዳሰስ ፍጹም እምነት እንዲኖረው አንድ ነገር ተከሰተ። ደሰስ ደሰስ አደረገ። እጁንም ተዳሰሰ፣ ጎኑንም ተዳሰሰ። ጎኑንም እንዲህ ጣቱ ነው ጎኑ እንዲህ አድርጎ አስገባ። ከዚያ በኋላ እሱ መሆኑን ከተረዳና ካወቀ በኋላ ሁለተኛ እንዳይጠራጠር ሁለተኛ አይለምደኝም እንዲል ማስጠንቀቂያ ሰጠው። ማስጠንቀቂያው ጌታን ደሰስ ስታደርግ የቶማስ እጁ ቀኝ እጁ እዚህ ላይ ኩምትርትርትርትር አለች፣ ድርቅ ደርሳ እንከት አለች።
ቶማስ ፈጀው እሳቱ። ሲፈጀው እግዚእ ወአምላኬ፣ ጌታዬ አንተ ፈጣሪዬ ነህ፣ አምኜብሃለሁ፣ አውቄሃለሁ። እንደ ሰውነትህ ተዳሰስክ፣ እንደ አምላክነትህ የኔን እጅ አቃጠልክ። ስለዚህ አንተ እውነትም ሰው የሆንክ አምላክ ነህ። አምላክነትህ ስጋዌህ ቃል ስጋ አንድ አካል አንድ ባህሪ መሆኑን ተረድቻለሁ። ጌታዬም አምላኬም አንተ ነህ፣ ፈጣሪ አንተ ነህ ብሎ ቅዱስ ቶማስ እዚያው ላይ ቃሉን ሰጠ። ፍጹም ተዋሕዶውን አመነ። የቅዱስ ቶማስ ቃል ራሱ የተዋሕዶ ዮሐንስ አፈወርቅ በሃይማኖተ አበው ተርጉሞታል። ስለ ቶማስና ስለ ጎኑ መዳሰስ ቶማስ እጁን አይቶ እግዚኦ አምላኬ ያለውን ራሱ አንቀጽ ሰጥቶ አትናቴዎስም ጽፎታል። ዮሐንስ አፈወርቅም በተለይ ጽፎታል። እና መዳሰሱን ሲያይ እግዚኦ ያለው ጌታ ያለው፣ ማቃጠሉን ሲያይ አምላኬ ያለው፣ ይህ የቃልና የትስብእት የተዋሕዶ ትልቅ ምስጢር ነው። ቅዱስ ቶማስም የተናገረው ቃል ጊዜው አምላኬ ያለው ለሌሎቹ ሁሉ ለተዋሕዶ ትምህርት ትልቅ ምስጢር ነው በማለት ሊቃውንት አባቶቻችን በሃይማኖተ አበው ጽፈውታል የቶማስን ቃል። እና እዚያ በኋላ የቅዱስ ቶማስ እምነት ዳግም ትንሣኤ በዚህ ተጠናቀቀ ማለት ነው። እዚያ በኋላ ጌታ ምክር ሰጠው። ቶማስ ስላየህ አመንክ፣ አሁን ባልመጣ ባትዳስስ እጅ ባይቃጠል ኑሮ እንደው እንደተጠራጠርክ ልትቀር ኑሯል አለው። ስላየህ ነው እንጂ ያመንክ ባታየኝስ? አንተ ዛሬ አንተ ጋር ስላለው እኔ ከአንተ ጋር ስላለው አንተም ከእኔ ጋር ስላለው ይሄን የተጠራጠር ከዚህ በኋላ ከኔ እርገት በኋላ የሚነሳው ትውልድ ዓለም በሙሉ ጊዜ እኔን ሲዳስስ ይኖራል። እንዴት ነው ቶማስ አንተ ዳስ ስላየህ ነው ያመንክ ካለና አንድ ነገር ተናገረ። ብፁዓንሰ እለ እንዘ ይሬኡኒ፣ ብፁዓንስ ሳያዩኝ የሚያምኑብኝ ናቸው። በሕሊናቸው ዳሰው በዓይነ ሕሊናቸው ተመልክተው በእደ ሕሊናቸው፣ እጅም እደ ሕሊና አለ፣ ዓይነ ሕሊና አለ፣ እግረ ሕሊና አለ፣ እዝነ ሕሊና አለ። ሰምተው ዳሰው ተረድተው የሚያምኑብኝ አምነው የሚጠመቁ ቅዱስ ሥጋዬን ክቡር ደሜን የሚቀበሉ ሰዎች ብፁዓን ናቸው። ሳያዩኝ የሚያምኑብኝ ብፁዓን ናቸው ብሎ ሳያዩ ለሚያምኑ ሰዎች ሁሉ ክብርና ጸጋ የተሰጠበት ብፁዓን የሚለው የማዕረግ ስም የተሰጠበት በዓል ነው ዳግም ትንሣኤ ማለት። ከዚያ አያይዞ ኢትኩን ናፋቄ፣ እንግዲህ እንዳትጠራጠር አላ እመን፣ እመን እንጂ አትጠራጠር። ከዛሬ ጀምሮ አበቃ፣ ተጠራጣሪ እንዳትሆን። መምህር ተጠራጣሪ ናፋቂ ከሆነ ተማሪው ምን ይሆናል? ይወድቃል። ስለዚህ ኢትኩን ናፋቄ፣ አንተ የዓለም መምህር አድርጌሃለሁ፣ ሂደህ ታስተምራለህ፣ የዓለም ብርሃን ነህ፣ የዓለም ጨው ነህ። ስለዚህ አንተ ጨው ስለሆንክ ብርሃን ስለሆንክ አንተ ከተጠራጠርክ ብርሃንነትህ ይጨልማል። አንተ ከተጠራጠርክ ጨውነትህ አልጫ ይሆናል። ስለዚህ ያንተን ብርሃንነት የሚጠብቁ ሰዎች አንተ ጨለማ ከሆንክ ወደ ጨለማ ይገባሉ። አንተ አልጫ ከሆንክ ወደ አልጫነት ይቀየራሉ። ማለት አንተ ተጠራጣሪ ከሆንክ ሌሎችም መናፍቃን ይሆናሉ። አንተ መናፍቅ ከሆንክ ሌሎች መናፍቅ ይሆናሉ። ስለዚህ ኢትኩን ናፋቄ፣ ተጠራጣሪ አትሁን ብሎ የመምህራን ምክር ናት። እቺ የመምህራን ምክር ናት። ኢትኩን ናፋቄ አላ እመን፣ እቺ ለመምህራን የምትሰጥ ምክር ናት። ለምን? ጌታችን ከሐዋርያት ለአንዱ ለቅዱስ ቶማስ የሰጠው ምክር ናት፣ ምክር ናት። እና በዚህ መልኩ የቶማስና የጌታችን ምክር ተጠናቀቀ። ዳግም ትንሣኤ ይህን ይመስላል። አሁን የቅዱስ ቶማስ እጅ አለች። ምን ትሰራለች? ያቺ እጅ ምን ሆነች? ተኮማተረች። በቅዱስ ቶማስ ስንክሳር ተጽፏል። ግንቦት 26 ቀን ባለው ተጽፏል። ጥር 21 ቀን ደግሞ በእመቤታችን በዓለ ዕረፍት ታሪኩ ይነገራልና ሲያስተምር ኖረ ኖረ ኖረ። አሁን ያቺ እጁ ደግሞ እሱ አርፏል።
እጁ ግን በታምራት ነው። ይሄ በታምራት ይባላል። የተአምራት ነው። በታምራት ህንድ ሀገር ከሚያስተምርበት ከሀገረ ስብከቱ ደሴት አለ። ደሴት አለ። ደሴቱ ውስጥ ገዳም አለ። ባህሩ ውስጥ ማለት ነው። እዚያ ገዳም አባቶች ይኖራሉ እና ያቺ የቶማስ እጅ ከዚያ ነው የምትኖር፣ ከመንበር ላይ ተቀምጣ ትኖራለች። እና በዓመት በዓመት የእመቤታችን በዓለ ዕረፍት በ21 ቀን ገብተው ነው የሚቀድሱ። ደሴቱ ውሃው እንዲሁም ይከፈልላቸዋል ይላል። ያን ጊዜ ውሃው ሐይቅ ስለሆነ በዓመት አንድ ቀን ይከፈታል። እዚያ ይገባሉ፣ በዓል ያከብራሉ። እዚያ ሊያገለግል የሚገባውን አባት ያች እጅ ትጨብጠዋለች። ከመንበር ላይ ስለሆነች ለማጠን ማይፈዱን፣ ጻሕሉን፣ ጽዋውን ለማዘጋጀት እንዲህ ሲል ጨበጥ ታደርገዋለች። እዚህ ላይ እየሾመች ትኖራለች። እንግዲህ አንተ ታገለግላለህ ብላ ስትሾም ትኖራለች። በክብር ተቀምጣለች። ለምን? ገቦ መለኮትን ስለዳሰሰች። አንዳንድ ጊዜ እኔ ይገርመኛል። እንኳን በእምነት እንኳን በማመን ክርስቶስን የዳሰሰ ቅዱስ ሥጋውን ክቡር ደሙን የተቀበለ በመጠራጠር የዳሰሰው የቶማስ እጅ እንኳን በክብር ነው ያለ። ግን ክርስቲያኑ ይህን አይጠብቅም። እኔ ማንኛ አይልም። እንግዲህ ገቦ መለኮትን ስለዳሰሰች መንበር ላይ ተቀምጣ ትኖራለች። ከጠበቅነው ክብራችን ትልቅ ነው። ካከበርነው ክብራችን ክቡር ነው። ከጸናንበት ያገኘነው ምስጢር የዳሰስነው የተቀበልነው ጥምቀት የእሱ ነው። ማየገቦ ነው። ዳሰነዋል። ማየገቦ ስንጠመቅ መዳሰስ ብቻ አይደለም፣ በመላው ሕዋሳታችን በሰውነታችን ይፈሳል፣ ተዋሂዶናል። የምንቀበለው ምስጢረ ቁርባኑ ቅዱስ ሥጋው ክቡር ደሙ በሙሉ ሰውነታችን ተዋሂዶናል። ታዲያ ይህ አካል የት ላይ ነው የሚገኝ ዛሬ? እንደ ቅዱስ ቶማስ መንበር ላይ ወይስ ከምን ላይ ነው ያለ? በእውነቱ አንድ ጊዜ መውደቅ አንድ ጊዜ መነሳት እንደዚያ ነውና እንደ ቸርነቱ የቅዱስ ቶማስን እጅ ገቦ መለኮትን ስለዳሰሰች በክብር እንዳኖረ እኛም ማየ ገቦውን ደመ ገቦውን ተቀብለናልና ስለ ማየ ገቦ ስለ ደመ ገቦ በክብር ያኖረን። ለቶማስ የሰጠውን ክብር ለእኛ የሚስጠን። የቶማስ እጅ እሱን ስለነካች እሱን ስለዳሰሰች በክብር ተቀምጣለችና እኛ እሱን ዳሰናል፣ እሱን ተቀብለናል፣ ደሙን ስጋውን ተቀብለናል። ክርስቲያኖች ነን፣ በስሙ ተጠርተናልና ለክብር ያብቃን፣ ለክብር ያብቃን። ዳግም ትንሣኤ ይህን ይመስላል። ቶማስና ዳግም ትንሣኤ። ወስብሐት ለእግዚአብሔር። ይቆየን። አሜን።
ላስጀመረን ጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። በአፈ መላእክት፣ በአፈ ነቢያት፣ በአፈ ሐዋርያት፣ በአፈ ጻድቃን፣ በአፈ ሰማዕታት፣ በአፈ ምዕመናንና ምዕመናት፣ በአእሩግ በሕፃናት አንደበት ሁልጊዜ ያለማቋረጥ የሚቀርብለትን ምስጋና ወዶ የሚቀበል አምላካችን የእኛንም ምስጋናችን፣ መዝሙራችን፣ ጸሎታችን፣ ማህሌታችን ወዶ እንዲቀበልልን ቅዱስ ፈቃዱ ይሆንልን። በዓሉን የሰላም የበረከት በዓል ያድርግልን። በዓለ ትንሣኤውን አክብረን ከበዓለ ዳግም ትንሣኤው ደርሰን እንዲሁ እንደ ቸርነቱ በሰራልን አምላካዊ ስራ ጸንተን እንዳገለገልነው በዓለ 50ን እንዲሁ በተሰራልን ስርዓት ከጾምና ከስግደት ከንስሐ ተለይተን እንደ አንድ ቀን እንደ አንድ ትንሣኤ አድርገን አክብረን በትንሣኤው ለሐዋርያት፣ ለሰብዓ አርድእት፣ ለቅዱሳት አንስት የሰጣቸውን አምላካዊ ሰላምታና አምላካዊ ፍቅር አምላካዊ በረከት የምናገኝበት ያድርግልን። የታመሙትን ይፈውስልን። የሚሰማውን የሚታየውን ዘመኑ ያመጣውን ዘመናዊ ሕመምና ዘመናዊ ሞት በደሙ በከበረ ደሙ ፈሳሽነት ምድርን አጥቦ ያነጻ አምላክ አሁንም ከበሽታ ከሞት ዓለምን በጠቅላላ እንዲታደገው ዓለምን በደሙ እንዲቀድሰው እንዲያከብረው ከሕማም ከበሽታ ከደዌ እንዲጠብቀው ቅዱስ ፈቃዱ ይሁንልን። በሩቅም በቅርብም ሆነው በያሉበት ቦታ ሆነው በጸሎት አስቡን፣ አትርሱን፣ አስታውሱን። በጸሎተ ማርያም፣ በውዳሴ ማርያም፣ በዳዊት በሌሎችም ጸሎታት ስማችን እያነሳችሁ ጸልዩልን። በጠቅላላ ስማችን ባይታወቅም ደግሞ እግዚአብሔር አምላክ ሆይ ለፍጥረትህ እዘንለት ራራለት እያላችሁ በጸሎት እንድታስቡን እያሉ የጸሎት ሰላምታና የጸሎት በረከት እንዲሰጣቸው ቤተክርስቲያንንና የቤተክርስቲያንን አባቶች እናቶች ለሚማጸኑት በሩቅ በቅርብ ላሉት ለአባቶቻችን፣ ለእናቶቻችን፣ ለወንድሞቻችን፣ ለእህቶቻችን፣ ለሕፃናቱ፣ ለአረጋውያን ሁሉ የሰላም አምላክ ሰላሙንና ፍቅሩን ይላክላቸው። በቸርነቱ ይጎብኘን ይጎብኛቸው። በሰላም ያዋል አምላክ በሰላም ያሳድረን። መዓልቱን በሰላም እንደዋለን አሁንም ደግሞ ተረፈ መዓልቱን ሰርኩን እንዲባርክልን እንዲቀድስልን ቅዱስ ፈቃዱ ይሁንልን። የዛሬ ዓመት በሰላም ደርሰን በዓሉን እናከብረው የመድኃኔዓለም ቅዱስ ፈቃዱ ይሁንልን። ከሩቅም ከቅርብ መጥታችሁ ፕሮግራሙን ተሳተፋችሁ፣ መዝሙር ያቀረባችሁ፣ ስነ ጽሑፍ ያነበባችሁ፣ ቃለ ወንጌሉን የሰበካችሁ ያስተማራችሁ ሁላችሁም ይህ የእግዚአብሔር በረከት ስለሆነ ይህን በረከት እስከ መጨረሻው ድረስ እንዲፈጽምልን እንዲፈጽምላችሁ ቅዱስ ፈቃዱ ይሁንልን። አሜን። ከሰንበት በረከት ረድኤት ይክፈለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደጀው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራይ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘሰረየ ኃጢአተ ዓለም በደሙ ክቡር ዘወሀቦሙ ስልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት እድ ወአንስት አእሩግ ወሕፃናት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ይሬሲክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ እንበል 12። መሐረነ ክርስቶስ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12። ወበእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በማሰብ በመናገር በመስራት የተሰራውን ኃጢአት ሁሉ እግዚአብሔር ይፍታ። የማይሰራ ኃጢአት እግዚአብሔር ይፍታ።